የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ። የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬውን ፕሮግራማችንን እንደተለመደው ሁሉ በዜና እንጀምራለን። የዕለቱን ዜና አርበኛ ታጋይ ኃይለመድህን ጋሻው ይዞላችሁ ቀርቧል። መልካም ቆይታ።
በአምቦ ከተማ ዳግም ህዝባዊ ተቃውሞ ተቀስቅሷል። የህወሓት ንብረት የሆኑ ተሽከርካሪዎች እርምጃ ተወስዶባቸዋል። በምስራቅ ኢትዮጵያ ኦጋዴን አካባቢ በነጻነት ታጋዮችና በአገዛዙ ወታደሮች ጦርነት መቀስቀሱ ተገለጸ። በሰሜን ጎንደር ዳባት ከተማ አካባቢ ንጹሐን ገበሬዎች ለማሰር ሲያጓጉዛቸው የነበረው የወያኔ አጋዚ ወታደር ጥቃት ተፈጸመበት የሚሉ አበይት ርዕሶቻችን ናቸው። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከዜናዎቹ ጋር አርበኛ ታጋይ ለመድን ጋሻው ነኝ። ወደ ዝርዝሩ እንሸጋገር። በአምቦ ከተማ ዳግም ህዝባዊ ተቃውሞ ተቀስቅሷል። የህወሓት ንብረት የሆኑ ተሽከርካሪዎች እርምጃ ተወስዶባቸዋል። ከዓመታት በላይ ያስቆጠረው በኦሮሚያ የተቀሰቀሰው ህዝባዊ ተቃውሞ አሁንም እንደቀጠለ ነው። ህወሓት ተቃውሞውን ለማስቆም ያላደረገው ጥረት እና ሙከራ አልነበረም። አውጥቶት የነበረውን አዋጅ ከመሰረት ጀምሮ ህዝቡን በአገር ሽማግሌዎችና በሃይማኖት አባቶች ለማሳመን መሞከርንና ይህም አልሳካ ሲለው በጅምላ በማሰር በመግደል እንዲሁም ለአንዴና ለመጨረሻ ጊዜ የህዝቡን የነጻነት ተጋድሎ ለማኮላሸትና ለማስቆም አስቸኳይ ጊዜ አዋጅ በማወጅና አገሪቱን ሙሉ ለሙሉ በወታደራዊ ስር በማስተዳደር ከ4000 በላይ ንጹሐን ዜጎች የእስር ሰለባ ቢያደርግም እነዚህ በእስር ግዞት ላይ የነበሩት ንጹሐን ዜጎች ዳግም አይደገምም፣ የቀለም አብዮት፣ ህገ መንግስትና የኢትዮጵያ ህዳሴ በሚሉ ርዕሶች የማሳመኛ ፕሮፓጋንዳ ሲያጠምቃቸው ቆይቶ አስመርቄ ለቀቅኳቸው በማለት እየለፈፈ ይገኛል። ሆኖም ግን ይህ ሁሉ ሙከራና ጥረቱ ተቃውሞውን ሊያስቆመው አልቻለም። የአምቦ የሁለተኛ ደረጃ ተማሪዎች ዶክተር መረራ ጉዲናና ሌሎችም የፖለቲካ እስረኞች ይፈቱ በማለት ተቃውሟቸውን አሰምተዋል። ይህንን ተቃውሞ ተከትሎ ከተማዋ ለ2 ቀን ውጥረት ሰፍኖባት እንደዋለ ለማወቅ ተችሏል። ከተማዋ በአጋዚ ወታደሮች ተወራለች። ወደ ሁሉም ትምህርት ቤቶች በመግባትም ተማሪዎችን ከፍተኛ ድብደባ ፈጽመውባቸዋል። ተማሪዎቹ የህወሓት ድርጅት ንብረት የሆነውን የትራንስ ኢትዮጵያ ተሳቢ የጭነት ተሽከርካሪ ላይ እና ሰላም ባስ የተባለውን ያገዛዙ የህዝብ ማጓጓዣ አውቶቡስ ላይ ጥቃት ፈጽመዋል። ተቃውሞ በአምቦ ሁለተኛ ደረጃ ትምህርት ቤት የተቀሰቀሰ መሆኑንና ጮሪ፣ አዋሩና አዲስ ከተማ ወደ ተባሉ ሁለተኛ ደረጃ ትምህርት ቤቶች የተስተጋባ መሆኑን ምንጮቻችን ገልጸዋል። በተማሪዎች ምክንያት ዳግም ያገረሸውን ህዝባዊ ተቃውሞ ለመበተን የአጋዚ ሰራዊት ኃይል የተጠቀመ ሲሆን መንገዶችም ለተወሰኑ ሰዓታት ተዘግተው እንደነበር ከስፍራው የተገኘው መረጃ አመልክቷል። ተቃውሞውን ለመበተን የተሰማሩት የአጋዚ ወታደሮች ያገኙትን ተማሪና አስተማሪ አፍነው መውሰዳቸውንም ተናግረዋል። በሌላ በኩል አላጌ እስር ቤት ውስጥ የነበሩት በሺዎች የሚቆጠሩ እስረኞች ተፈተው ወደ መኖሪያ አካባቢያቸው ሲመለሱ ህዝቡ መንገድ ላይ ወጥቶ እጁን እያጣመረ ለወጣቶች ያለውን ድጋፍና በአገዛዙ ላይ ደግሞ ያለውን ተቃውሞ ገልጿል። አንድ ባለፈው ሐሙስ የተለቀቀ ወጣት ህዝቡ መሃል መንገድ ላይ እየገባ ድጋፉን በመግለጽ ለመጓዝ ሁሉ ተቸግረን ነበር ብሏል። የሻሸመኔ ቡልቡላና ነገሌ ከተሞች ወጣቶች ባሳዩአቸው ድጋፍ ልቡ መነካቱንም ገልጿል። ይህ በእንዲህ እንዳለ ባለፈው ታህሳስ 12 በቡሌ ሆራ ትልቁ ገበያ በሚውልበት ቀን አንድ መኪና ኮንትሮባንድ ጭኖ አልፏል በሚሉ ወታደሮች በተኮሱት ጥይት የአንድ ወጣት ህይወት አልፏል። የከተማው ነዋሪዎች እንደሚሉት ወጣቱ ሆን ተብሎ ተገድሏል። ህወሓት ዜጎችን ያለ ፍርድ በአደባባይ በጥይት ደብድቦ በመግደል የመጨረሻ የስልጣን ዘመን ማራዘሚያ አማራጭ መንገድ አድርጎ መምረጡን ነዋሪዎች ገልጸዋል። በምስራቅ ኢትዮጵያ ኦጋዴን አካባቢ በነጻነት ታጋዮችና በአገዛዙ ወታደሮች ጦርነት መቀስቀሱ ተገለጸ። በምስራቅ ኢትዮጵያ ኦጋዴን አካባቢ 8 የአገዛዙ ወታደሮች በነጻነት ታጋዮች ተገድለዋል። በዋናነት በኦሮሚያና በአማራ ክልሎች ሲካሄድ የነበረው ህዝባዊ ተቃውሞና አመጽ አድማሱን አስፍቶ በምስራቅ ኢትዮጵያ ኦጋዴን አካባቢ መከሰቱን የዜና ምንጮቻችን ገልጸውልናል። ባለፈው ሐሙስ ታህሳስ 12 ቀን 2009 ዓ.ም በነጻነት ታጋዮችና በወያኔ ሰራዊት መካከል ኦጋዴን ቀብሪ ዳሃር ወረዳ ዶሞዶሊ መንደር ውስጥ ጠንከር ያለ ጦርነት ተካሂዶ 8 የህወሓት ወታደሮች ሲሞቱ 6 መቁሰላቸውን ከዜና ምንጫችን ለማወቅ ችለናል። በኦጋዴን ግዛት ውስጥ የገዢው ፓርቲ ወታደሮችና የክልሉ ልዩ ጦር በቀጠናው በተደጋጋሚ የሰብአዊ መብት ጥሰቶችን በከፋ ሁኔታ ሲፈጽሙ ቆይታቸውንና አሁንም እየፈጸሙ መሆናቸውን ምንጮቻችን አክለው ገልጸውልናል። በሰሜን ጎንደር ዳባት ከተማ አካባቢ ንጹሐን ገበሬዎችን ለማሰር ሲያጓጉዛቸው የነበረው የወያኔ አጋዚ ወታደር ጥቃት ተፈጸመበት። ብዛት ያላቸው ያልታጠቁ የሰሜን ጎንደር ዳባት ከተማ አካባቢ ገበሬዎች በህወሓቱ አጋዚ ኮማንዶ አፈና ወደ ስር እየተጋዙ ባለበት ሰዓት በጀግንነት የሚታወቁት የጎበዝ አለቆችና የነጻነት ታጋዮች በጥምረት ድንገተኛ ከበባ ውስጥ አስገብተው ጥቃት በመፈጸም ገበሬዎቹን ነጻ አውጥተዋቸዋል። ወያኔ የነጻነት ተጋድሎን ለማክሸፍ ያወጣው የአስቸኳይ ጊዜ አዋጅ በሰሜን ጎንደር ሊተገበር ካለመቻሉም በላይ ብዙ ቁጥር ያላቸው አባላቱ ስርዓቱን ትተው እንዲሸሹና የገቡበት ወደማይታወቅ ቦታ እንዲሰወሩ አስችሏቸዋል። በወያኔ ኮማንድ ፖስት ቁጥጥር ስር የወደቀው የሰሜን እዝ ወደ ሰሜንና ደቡብ ጎንደር የላካቸው በወታደራዊ ደህንነትና በወታደራዊ ምህንድስና የተሰማሩ አባላቶች መገደላቸውንና መሰወራቸውን ለኮማንድ ፖስቱ የላከውና እጃችን ከገባው ሪፖርት ለማወቅ ተችሏል። ህወሓት በወያኔ በአንድ በኩል አሰልጥኜ ፈታሁ እያለ በሌላ በኩል ደግሞ ንጹሐን ዜጎችን በጅምላ ማሰሩን ቀጥሎበታል። ይህ እኩይና አምባገነን ስራው ግን በሰሜን ጎንደር ዳባት አካባቢ ሊሳካለት አልቻለም። ራሳቸውን አደራጅተውና በመረጧቸው አለቆቻቸው እየተመሩ ያሉት የአካባቢው ተወላጆች ከነጻነት ታጋዮች ጋር በመቀናጀት ከፍተኛ የነጻነት ተጋድሎ እያደረጉ መሆናቸውን አርበኛ ታጋይ ሪፖርተራችን ገልጾልናል። የተከበራችሁ አድማጮቻችን፣ የዕለቱን ዜና በዚህ አጠናቀቅን። መልካም ጊዜ።
ሰሞኑን በተለያዩ ሚዲያዎች ሲዘገብ የሰነበተው የወያኔ ቅልብ ወታደር በመተማ አካባቢና በሰሜን ጎንደር ወጣቶችን አርፈው እንዲቀመጡ ለማድረግ እያሰሩ፣ እየደበደቡና እየገደሉ መሆኑ ሲሆን፣ በዚህም ሳቢያ የወልቃይት ሕዝብ የማንነት ጥያቄ ኮሚቴ አባል የሆኑት አቶ ዘውዱ ገብረ እግዚአብሔርና አቶ ሙላው ከበደ በመተማ ወረዳ ልዩ ስሙ ስናር በተባለ አካባቢ በወያኔ መከላከያ ሰራዊት ተከቦ የነበረ ሲሆን፣ ከስርዓቱ ታጣቂ ኃይሎች ጋር ውጊያ በማድረግ አቶ ዘውዱ ገብረ እግዚአብሔር አምስት የወያኔ መከላከያ ሰራዊት አባላትን ገድሎ እርሱም በክብር ተሰውቷል። የእነዚህን ሁለት ሰዎች አስክሬን አይቀበሩም ብሎ በጠራራ ፀሐይ መሬት ላይ አስጥቶ እንዲውሉ ቢያደርግም የአካባቢው ሕዝብ ባደረገው ጫና ምክንያት ሕዝቡ ቃፍታ ወስዶ ቀብሯቸዋል። ሕዝቡም እነሱን ከቀበረ በኋላ ከፍተኛ ተቃውሞን እያሰማ ሲሆን፣ በአማራው ክልል በተለይ የወልቃይት ሕዝብ ከፍተኛ ተቃውሞ እያሰማ አብዛኛው ሕዝብ ደግሞ ወደ ጫካ እየወጣ እንደሆነ ሲዘገብ ቆይቷል። በዚህ ስራው የማይጸጸተው አገዛዙም አሁንም ምንም እንዳልተፈጠረ በማስመሰል የኮማንድ ፖስቱን ግብረ ኃይል ተገን በማድረግ ይቃወሙኛል ብሎ የሚያስባቸውን ሁሉ እያሰረ፣ እየገደለና እየደበደበ ይገኛል። ይህ የወያኔ ቅልብ ወታደር የኮማንድ ፖስቱ ግብረ ኃይልም አይሆንም፣ ከወንድሞቼ ከእህቶቼ ጎን በመቆም የሀገሬን ዕጣ ፈንታ ህልውና መወሰን ይኖርብኛል ማለት ሲገባው በተገላቢጦሽ ከጠላታችን ከወያኔ ጎን በመቆም የገዛ ወንድሙን በአገዛዙ ጥይት እየቆላ መኖሩን መርጧል። ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ እንዲባል ለሀገሩ ነጻነት መከበር፣ ለፍትህ፣ ለዲሞክራሲ፣ ለእኩልነት የሚታገል አፈር ከድሜ እየበላ ለሀገሩ ዘብ ሲሆን፣ በተቃራኒው ደግሞ ሀገሩን ቆርጦ ቆራርጦ ለመሸጥ እየጣረ የሚገኘው በልበ ሙሉነት እየኖረ ይገኛል። በዚህ በወያኔ አገዛዝ ስርዓት ውስጥ ከሚያሽቃብጡና ወያኔን እንደ ፈጣሪያቸው ከሚመለከቱ ወታደሮች መሃል ለሀገር ነጻነት መከበር፣ ለሀገር ደህንነት፣ ለዜጎች አንድነት፣ ፍትህን ለማስከበር የሚጥሩ መኖራቸውን እውነትም ሀገሬ ፈጣሪ አልጣለሽም አብሮሻለ እንድንል ያደርገናል። ከዚህም ጋር ተያይዞ በሰሜን ጎንደር አካባቢ ብዛት ያላቸው ታጣቂዎች ማይሰገን ከተባለ ቦታ ከህዝብ ጎን በመቆም አንዳንድ እንቅስቃሴዎችን እያደረጉ መሆኑ የታወቀ ሲሆን፣ አንድ የወያኔ ሰላይ የሆነና በኢንቨስተር ስም በአካባቢው የሚኖሩ በርሄ ጎሼ የተባለ የአገዛዙ ሰላይ ልጁና ወኪሉ በታጠቁ ኃይሎች ተጠልፈው የተወሰዱ መሆኑን አስታውቀው፣ እንዲሁም ገና የህዝብን እንባ እናብሳለን በሚል ከፍተኛ እንቅስቃሴ እያደረጉ መሆናቸውንም ሰሞኑን በስፋት ሲዘገብ የቆየ ሲሆን፣ ይህንን የህዝብና የታጣቂዎች እንቅስቃሴ ተከትሎ ወያኔ ከፍተኛ ድንጋጤ ውስጥ የገባ ከመሆኑም ባሻገር አብደራፊ፣ ዳንሻና ሁመራ አካባቢ ከፍተኛ ቁጥር ያለው ሰራዊት እያሰፈረ እንደሆነም ታወቀ። በአካባቢው የጠረጠራቸውን ሰዎች ከአርበኞች ግንቦት ሰባት ጋር ግንኙነት አላችሁ በሚል ብዛት ያላቸው ሰዎችን በየጦር ካምፑ እያሰረ እየደበደበ መሆኑን ሰሞኑን በመገናኛ ብዙኃን መንደር ስንመለከት ቆይተናል። ሌላው ሰሞኑን መነጋገሪያ ሆኖ የሰነበተው ደግሞ የወያኔ ቅጥረኛ አጋዚ ልዩ ኃይል ኮማንዶዎች ኮሎኔል ደመቀ ዘውዱን ከጎንደር አንገር ማረሚያ ቤት ለመውሰድ ሲያደርጉ የነበረው ከፍተኛ ትንቅንቅ ነው። ኮሎኔል ደመቀ ዘውዱ የወልቃይት የማንነት ጥያቄን ለማስፈጸም ከፍተኛ እንቅስቃሴ በማድረግ ላይ ሳለ በወያኔ አገዛዝ ወታደሮች ለእስር የተዳረገ ሲሆን በተለያየ ምክንያት አገዛዙ ኮሎኔል ደመቀ ዘውዱን ለማሰቃየትና ያልተገባ ፍትሐዊ ያልሆነ ምርመራን እንዲደረግበት ለማድረግ ይረዳው ዘንድ ወደ ፌዴራል ማዕከላዊ ምርመራ አዲስ አበባ ለመውሰድ በተደጋጋሚ ከመጠን ያለፈ ሙከራ ቢያደርግም በተለያዩ ሀገር ወዳድ ኢትዮጵያውያን ነገር ግን በስራና ለመኖር ሲሉ የስርዓቱ ባሪያ አገልጋይ ለመሆን የተገደዱ በርካታ ፖሊሶችና በህዝቡ ባልተቋረጠ ተቃውሞ ኮሎኔል ደመቀ ዘውዱ ከጎንደር እስር ቤት እንዳይወጣ ለማድረግ ተችሏል። ህዝብም እጅግ በሚያኮራ ሁኔታ ለሀገሩ ያለውን ቁርጠኝነትና ለኮሎኔል ደመቀ ዘውዱ አጋርነቱን በማሳየት ያደረገው እጅግ የሚደነቅ ነበር። ታዲያ የወያኔ አገዛዝ ሹማምንቶችም ህዝቡን ራሳቸው ቀጥቅጠን በቅርጻችን በቁመታችን ቀርጸናቸዋል የሚሏቸውን ቅልብ ፖሊሶቻቸውን ለሀገሩ የሚሞት ለሀገሩ ነጻነት፣ ፍትህ፣ ዴሞክራሲ በሙሉ ቁርጠኝነት የቆመን ጀግና ምንም ሊያደርጉት ስለማይፈልጉ እስከ ጎንደር አንገር ማረሚያ ቤት ኃላፊ ኢንስፔክተር ድረስ ኮሎኔል ደመቀ ዘውዱን አሳልፈን አንሰጥም፣ እጁን በካቴና አስረን ጀግንነቱን ልንክድ አንችልም በማለት በአገዛዙ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ግብረ ኃይል ለእስር ሊዳረጉ ችለዋል። ይህ እፍረት የሌለው አገዛዝም እነዚህን ሰዎች ከአካባቢው ዞር አድርጌያለሁ በሚል ከንቱ ድንፋታው ኮሎኔል ደመቀ ዘውዱን በፍጹም ህገወጥ መንገድ ከጎንደር አንገረብ ማረሚያ ቤት በግድ ለማውጣትና ወደ ፌዴራል ማዕከላዊ እስር ቤት አዲስ አበባ ለመውሰድ እየሞከረ ይገኛል። ይህን ለማድረግ እንዲመቻቸውም ኮሎኔል ደመቀ ዘውዱን ለብቻው አንድ ክፍል ውስጥ አስሮ ለማስቀመጥ ጥረት ቢያደርግም በታራሚውና በራሱ ኮሎኔል ደመቀ ዘውዱ ከፍተኛ ጥረት እምቢ ብሎ አይሆንም ከዚህ አልወጣም ብሎ ስላስቸገራቸው ትተውት የሄዱ ቢሆንም በሌሊት ወደ ማረሚያ ቤቱ የእስረኛ መተኛ ክፍል ዘው ብለው በመግባት እንወስዳለን አትወስዱም በሚል በማረሚያ ቤቱ ውስጥ ከፍተኛ አምባጓሮ ሲፈጥሩ ቆይተዋል። ይህም በመገናኛ ብዙኃን መንደር ላይ ከፍተኛ ትኩረት የተሰጠውና የኮሎኔል ደመቀ ዘውዱ ጎንደር መቆየት ወያኔን ምን ያህል እንቅልፍ እንደነሳው የሚያሳይ መሆኑን ሁላችንም ለመገንዘብ የሞከርነው ሆኗል።
አርበኞች ግንቦት ሰባት፣ አርበኞች ግንቦት ሰባት፣ የነጻነት የእኩልነት ፋና ብስራት፣ የሕዝባችን ድል የምታይበት አንድነት አለን እኛ ለአገር ኩራት።
የመገናኛ ብዙኃንን መንደር ዳሰሳ ፕሮግራማችን እንደቀጠለ ነው። አሁን ደግሞ የዛሬ ፕሮግራማችን መቋጫ የምናደርጋቸው መነጋገሪያ ሆነው የሰነበቱ ሁለት ሀሳቦች አሉ። እንደሚታወቀው መገናኛ ብዙኃን ብዙ ነገር የሚወራበት፣ በርካታ ሀሳቦች የሚንሸራሸሩበት ነው። ውድ አድማጮቻችን፣ እኛ ለእናንተ ይሆናሉ የምንለውን እያቀረብን እንገኛለን። አሁን ወደ ቀጣዩ ዳሰሳችን እናምራ። የመጨረሻው ዳሰሳችን ሁለት ሀሳቦችን እንደያዘ ቀደም ብዬ አስተዋውቂያለሁ። አንደኛው በተለያዩ አካባቢዎች በኮማንድ ፖስቱ ግብረ ኃይል ለእስር፣ ለድብደባ፣ ለሞትና ለተለያዩ ችግሮች እየተጋለጡ ስለሚገኙ ንጹሐን ዜጎች ነው። እንደሚታወቀው ይህ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ስራ ላይ ከዋለበት ጊዜ ጀምሮ ተማሪዎች ትምህርታቸውን መማር እንዳልቻሉ፣ ሰራተኞች ስራቸውን መስራት እንዳልቻሉና በርካታ ችግሮችን እያስተናገዱ መሆናቸውን በተለያየ ሚዲያዎችና እኛም በአርበኞች ግንቦት ሰባት ድምጽ ሬዲዮ ስንዘግብ መቆየታችን አይዘነጋም። አሁንም የተለያዩ ዩኒቨርሲቲዎች ውስጥ በመማር ላይ የሚገኙ ተማሪዎች ያለምንም ምክንያት በሌሊት ከዶርማቸው ወይም ከማደሪያ ክፍላቸው እየተወሰዱ እየተደበደቡ እንደሚገኙና እስካሁንም የት እንደሚወስዷቸው እንደማይታወቅ ቤተሰቦቻቸውም እንደማያገኟቸው ታውቋል።
በየቦታው ንጹሐን ዜጎችን እየገደሉ እያሰሩ እንደሆነም ይታወቃል። ታዲያ ይህ አገዛዙ ለመራሄ መንግስቴ እንቅፋት ይሆኑኛል ብሎ የሚገምታቸውን ሁሉ በተለይ አሁን በኮማንድ ፖስቱ ግብረ ኃይል አማካኝነት የፍርሃት ዱላውን ለማሳረፍ ከመቼውም ጊዜ በላይ በከፍተኛ ሁኔታ እየተንቀሳቀሰ እንደሆነ ለማወቅ ተችሏል። ይህም በበርካታ መገናኛ ብዙሃን ሚዲያዎች ላይ ሲዘገብና በርካቶችም ሲነጋገሩበት የቆዩ መሆኑ ይታወቃል። አሁን ወደ መጨረሻ ዳሰሳችን እናልፋለን። ይህ ደግሞ ኢትዮጵያ በጣም በማደግ ላይ ያለች ሀገር ናት። እድገቷ፣ ልማቷ፣ ምጥቀቷ እየተባለ ነጋ ጠባ በኢቢሲ የምትታየው ኢትዮጵያ የት ናት ያለችው በሚያስብል ሁኔታ፣ በዚህ ደግሞ ስንመጣ በምስራቅ አፍሪካ ለምግብ እርዳታ ከተጋለጡት ዜጎች መካከል ኢትዮጵያውያን ከፍተኛ ቁጥር አላቸው በማለት የተባበሩት መንግስታት ድርጅት አስታውቋል። ያቺ ለምታለች አብባለች የሚሏት ኢትዮጵያ ዜጎች በልተው እንኳን የማያድሩባት፣ በረሃብ አለንጋ ዕለት ተዕለት የሚገረፉባት መሆኗን የአገዛዙ ፕሮፓጋንዳ በጣም የሚያሳፍር ሆኖ መገኘቱ በርካቶችን በማህበራዊ መገናኛ ብዙሃን መንደር ሲያከራክር ቆይቷል። እኛም ለማጠቃለል ያህል በርካቶች የሚሞቱባት፣ የሚታሰሩባት፣ የሚደበደቡባትን ሀገርን ቀይሮ ነጻነት፣ ዲሞክራሲ፣ እኩልነት የሚከበርባትን ሀገር ለመፍጠር ከአፋኙ ከአምባገነኑና ከሰው በላው የወያኔ አገዛዝ ለመላቀቅ የበኩላችንን ጥረት እናድርግ። ለነጻነት የሚታገሉትን፣ ለእኩልነት፣ ለፍትህ የሚሞቱትን ድካማቸውን፣ ልፋታቸውን፣ ዓላማቸውን ከግብ ለማድረስ እኛ ታግለን ከአምባገነኑ አገዛዝ እንላቀቅ እንላለን። ለዛሬ ለመገናኛ ብዙሃን መንደር ዳሰሳ ያዘጋጀንላችሁን በዚህ ቋጨን። ሳምንት በሌላ የዳሰሳ ፕሮግራም እስከምንገናኝ ሰላም ቆዩ። ፕሮግራሙን ያቀረብኩላችሁ አርበኛ ታጋይ ሜሮን አለማየሁ ነበርኩ። ሰላም።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በጣርህ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ፣ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ።
ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራፍ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራፍ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? ዘመንህን ሁሉ ድምሩን ቀንሰው በመቶ ሲያሰሉት የሺውን ደምስሰው ሰንደቅ ዓላማህን ጨርቅ ያረጉት ለታ ለዚህ ውርደት በቃ የያኔው ዝምታ።
እስካሁን ስትከታተሉት የቆያችሁት የአርበኞች ግንቦት 7 ድምፅ ሬዲዮ የዕለተ እሁድ ታህሳስ 16 ቀን 2009 ዓ.ም መሰናዷችንን ነበር። ዛሬው ፕሮግራማችን በዚህ አበቃን። ፕሮግራሙን በመምራት አርበኛ ታጋይ ገብርዬ ተፈራ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆይቻለሁ። ሰላም። ውርሳችን አርበኝነት፣ ትርፋችን ታሪካዊነት ነው። አንድነት ኃይል ነው።
ይህ የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ። የተከበራችሁ የአርበኞች ግንቦት 7 ድምፅ ሬዲዮ አድማጮቻችን፣ የዛሬውን ፕሮግራማችንን እንደተለመደው ሁሉ በዜና እንጀምራለን። የዕለቱን ዜና አርበኛ ታጋይ ኃይለመድህን ጋሻው ይዞላችሁ ቀርቧል። መልካም ቆይታ።
በአምቦ ከተማ ዳግም ህዝባዊ ተቃውሞ ተቀስቅሷል። የህወሓት ንብረት የሆኑ ተሽከርካሪዎች እርምጃ ተወስዶባቸዋል። በምስራቅ ኢትዮጵያ ኦጋዴን አካባቢ በነጻነት ታጋዮችና በአገዛዙ ወታደሮች ጦርነት መቀስቀሱ ተገለጸ። በሰሜን ጎንደር ዳባት ከተማ አካባቢ ንጹሐን ገበሬዎች ለማሰር ሲያጓጉዛቸው የነበረው የወያኔ አጋዚ ወታደር ጥቃት ተፈጸመበት የሚሉ አበይት ርዕሶቻችን ናቸው። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከዜናዎቹ ጋር አርበኛ ታጋይ ለመድንጋሻው ነኝ። ወደ ዝርዝሩ እንሸጋገር። በአምቦ ከተማ ዳግም ህዝባዊ ተቃውሞ ተቀስቅሷል። የህወሓት ንብረት የሆኑ ተሽከርካሪዎች እርምጃ ተወስዶባቸዋል። ከዓመታት በላይ ያስቆጠረው በኦሮሚያ የተቀሰቀሰው ህዝባዊ ተቃውሞ አሁንም እንደቀጠለ ነው። ህወሓት ተቃውሞውን ለማስቆም ያላደረገው ጥረት እና ሙከራ አልነበረም። አውጥቶት የነበረውን አዋጅ ከመሰረዝ ጀምሮ ህዝቡን በአገር ሽማግሌዎችና በሃይማኖት አባቶች ለማሳመን መሞከርንና ይህም አልሳካ ሲለው በጅምላ በማሰር፣ በመግደል እንዲሁም ለአንዴና ለመጨረሻ ጊዜ የህዝቡን የነጻነት ተጋድሎ ለማኮላሸትና ለማስቆም አስቸኳይ ጊዜ አዋጅ በማወጅና አገሪቱን ሙሉ ለሙሉ በወታደራዊ ስር በማስተዳደር ከ4000 በላይ ንጹሐን ዜጎች የእስር ሰለባ ቢያደርግም እነዚህ በእስር ግዞት ላይ የነበሩት ንጹሐን ዜጎች ዳግም አይደገምም፣ የቀለም አብዮት፣ ህገ መንግስትና የኢትዮጵያ ህዳሴ በሚሉ ርዕሶች የማሳመኛ ፕሮፓጋንዳ ሲያጠምቃቸው ቆይቶ አስመርቄ ለቀቅኳቸው በማለት እየለፈፈ ይገኛል። ሆኖም ግን ይህ ሁሉ ሙከራና ጥረቱ ተቃውሞውን ሊያስቆመው አልቻለም። የአምቦ የሁለተኛ ደረጃ ተማሪዎች ዶክተር መረራ ጉዲናና ሌሎችም የፖለቲካ እስረኞች ይፈቱ በማለት ተቃውሟቸውን አሰምተዋል። ይህንን ተቃውሞ ተከትሎ ከተማዋ ለ2 ቀን ውጥረት ሰፍኖባት እንደዋለ ለማወቅ ተችሏል። ከተማዋ በአጋዚ ወታደሮች ተወራለች።
ወደ ሁሉም ትምህርት ቤቶች በመግባትም ተማሪዎችን ከፍተኛ ድብደባ ፈጽመውባቸዋል። ተማሪዎቹ የህወሓት ድርጅት ንብረት የሆነውን የትራንስ ኢትዮጵያ ተሳቢ የጭነት ተሽከርካሪ ላይ እና ሰላም ባስ የተባለውን ያገዛዙ የህዝብ ማጓጓዣ አውቶቡስ ላይ ጥቃት ፈጽመዋል። ተቃውሞው በአምቦ ሁለተኛ ደረጃ ትምህርት ቤት የተቀሰቀሰ መሆኑንና ጮሪ፣ አዋሩና አዲስ ከተማ ወደ ተባሉ ሁለተኛ ደረጃ ትምህርት ቤቶች የተስተጋባ መሆኑን ምንጮቻችን ገልጸዋል። በተማሪዎች ምክንያት ዳግም ያገረሸውን ህዝባዊ ተቃውሞ ለመበተን የአጋዚ ሰራዊት ኃይል የተጠቀመ ሲሆን መንገዶችም ለተወሰኑ ሰዓታት ተዘግተው እንደነበር ከስፍራው የተገኘው መረጃ አመልክቷል። ተቃውሞውን ለመበተን የተሰማሩት የአጋዚ ወታደሮች ያገኙትን ተማሪና አስተማሪ አፍነው መውሰዳቸውንም ተናግረዋል። በሌላ በኩል አላጌ እስር ቤት ውስጥ የነበሩት በሺዎች የሚቆጠሩ እስረኞች ተፈተው ወደ መኖሪያ አካባቢያቸው ሲመለሱ ህዝቡ መንገድ ላይ ወጥቶ እጁን እያጣመረ ለወጣቶች ያለውን ድጋፍና በአገዛዙ ላይ ደግሞ ያለውን ተቃውሞ ገልጿል። አንድ ባለፈው ሐሙስ የተለቀቀ ወጣት ህዝቡ መሃል
መካከል ኢትዮጵያውያን ከፍተኛ ቁጥር አላቸው በማለት የተባበሩት መንግስታት ድርጅት አስታውቋል። ያቺ ለምታለች አብባለች የሚሏት ኢትዮጵያ ዜጎች በልተው እንኳን የማያድሩባት፣ በረሃብ አለንጋ ዕለት ተዕለት የሚገረፉባት መሆኗን የአገዛዙ ፕሮፓጋንዳ በጣም የሚያሳፍር ሆኖ መገኘቱ በርካቶችን በማህበራዊ መገናኛ ብዙሃን መንደር ሲያከራክር ቆይቷል። እኛም ለማጠቃለል ያህል በርካቶች የሚሞቱባት፣ የሚታሰሩባት፣ የሚደበደቡባትን ሀገርን ቀይሮ ነጻነት፣ ዲሞክራሲ፣ እኩልነት የሚከበርባትን ሀገር ለመፍጠር ከአፋኙ ከአምባገነኑና ከሰው በላው የወያኔ አገዛዝ ለመላቀቅ የበኩላችንን ጥረት እናድርግ። ለነጻነት የሚታገሉትን፣ ለእኩልነት፣ ለፍትህ የሚሞቱትን ድካማቸውን፣ ልፋታቸውን፣ ዓላማቸውን ከግብ ለማድረስ እኛ ታግለን ከአምባገነኑ አገዛዝ እንላቀቅ እንላለን። ለዛሬ ለመገናኛ ብዙሃን መንደር ዳሰሳ ያዘጋጀንላችሁን በዚህ ቋጨን። ሳምንት በሌላ የዳሰሳ ፕሮግራም እስከምንገናኝ ሰላም ቆዩ። ፕሮግራሙን ያቀረብኩላችሁ አርበኛ ታጋይ ሜሮን አለማየሁ ነበርኩ። ሰላም።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በጣርህ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ፣ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ።
ምንም ሊያደርጉት ስለማይፈልጉ እስከ ጎንደር አንገረብ ማረሚያ ቤት ኃላፊ ኢንስፔክተር ድረስ ኮሎኔል ደመቀ ዘውዱን አሳልፈን አንሰጥም፣ እጁን በካቴና አስረን ጀግንነቱን ልንክድ አንችልም በማለት በአገዛዙ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ግብረ ኃይል ለእስር ሊዳረጉ ችለዋል። ይህ እፍረት የሌለው አገዛዝም እነዚህን ሰዎች ከአካባቢው ዞር አድርጌያለሁ በሚል ከንቱ ድንፋታው ኮሎኔል ደመቀ ዘውዱን በፍጹም ህገወጥ መንገድ ከጎንደር አንገረብ ማረሚያ ቤት በግድ ለማውጣትና ወደ ፌዴራል ማዕከላዊ እስር ቤት አዲስ አበባ ለመውሰድ እየሞከረ ይገኛል። ይህን ለማድረግ እንዲመቻቸውም ኮሎኔል ደመቀ ዘውዱን ለብቻው አንድ ክፍል ውስጥ አስሮ ለማስቀመጥ ጥረት ቢያደርግም በታራሚውና በራሱ ኮሎኔል ደመቀ ዘውዱ ከፍተኛ ጥረት እምቢ ብሎ አይሆንም፣ ከዚህ አልወጣም ብሎ ስላስቸገራቸው ትተውት የሄዱ ቢሆንም በሌሊት ወደ ማረሚያ ቤቱ የእስረኛ መተኛ ክፍል ዘው ብለው በመግባት እንወስዳለን አትወስዱም በሚል በማረሚያ ቤቱ ውስጥ ከፍተኛ አምባጓሮ ሲፈጥሩ ቆይቷል። ይህም በመገናኛ ብዙኃን መንደር ላይ ከፍተኛ ትኩረት የተሰጠውና የኮሎኔል ደመቀ ዘውዱ ጎንደር መቆየት ወያኔን ምን ያህል እንቅልፍ እንደነሳው የሚያሳይ መሆኑን ሁላችንም ለመገንዘብ የሞከርነው ሆኗል።
አርበኞች ግንቦት ሰባት፣ አርበኞች ግንቦት ሰባት፣ የነጻነት የእኩልነት ፋና ብስራት፣ የሕዝባችን ድል የምታይበት አንድነት አለን እኛ ለአገር ኩራት።
የመገናኛ ብዙኃንን መንደር ዳሰሳ ፕሮግራማችን እንደቀጠለ ነው። አሁን ደግሞ የዛሬ ፕሮግራማችን መቋጫ የምናደርጋቸው መነጋገሪያ ሆነው የሰነበቱ ሁለት ሀሳቦች አሉ። እንደሚታወቀው መገናኛ ብዙኃን ብዙ ነገር የሚወራበት፣ በርካታ ሀሳቦች የሚንሸራሸሩበት ነው። ውድ አድማጮቻችን፣ እኛ ለእናንተ ይሆናሉ የምንለውን እያቀረብን እንገኛለን። አሁን ወደ ቀጣዩ ዳሰሳችን እናምራ። የመጨረሻው ዳሰሳችን ሁለት ሀሳቦችን እንደያዘ ቀደም ብዬ አስተዋውቂያለሁ። አንደኛው በተለያዩ አካባቢዎች በኮማንድ ፖስቱ ግብረ ኃይል ለእስር፣ ለድብደባ፣ ለሞትና ለተለያዩ ችግሮች እየተጋለጡ ስለሚገኙ ንጹሐን ዜጎች ነው። እንደሚታወቀው ይህ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ስራ ላይ ከዋለበት ጊዜ ጀምሮ ተማሪዎች ትምህርታቸውን መማር እንዳልቻሉ፣ ሰራተኞች ስራቸውን መስራት እንዳልቻሉና በርካታ ችግሮችን እያስተናገዱ መሆናቸውን በተለያየ ሚዲያዎችና እኛም በአርበኞች ግንቦት ሰባት ድምጽ ሬዲዮ ስንዘግብ መቆየታችን አይዘነጋም። አሁንም የተለያዩ ዩኒቨርሲቲዎች ውስጥ በመማር ላይ የሚገኙ ተማሪዎች ያለምንም ምክንያት በሌሊት ከዶርማቸው ወይም ከማደሪያ ክፍላቸው እየተወሰዱ እየተደበደቡ እንደሚገኙና እስካሁንም የት እንደሚወስዷቸው እንደማይታወቅ፣ ቤተሰቦቻቸውም እንደማያገኟቸው ታውቋል። በየቦታው ንጹሐን ዜጎችን እየገደሉ እያሰሩ እንደሆነም ይታወቃል። ታዲያ ይህ አገዛዙ ለመራሄ መንግስቴ እንቅፋት ይሆኑኛል ብሎ የሚገምታቸውን ሁሉ በተለይ አሁን በኮማንድ ፖስቱ ግብረ ኃይል አማካኝነት የፍርሃት ዱላውን ለማሳረፍ ከመቼውም ጊዜ በላይ በከፍተኛ ሁኔታ እየተንቀሳቀሰ እንደሆነ ለማወቅ ተችሏል። ይህም በበርካታ መገናኛ ብዙኃን ሚዲያዎች ላይ ሲዘገብና በርካቶችም ሲነጋገሩበት የቆዩ መሆኑ ይታወቃል። አሁን ወደ መጨረሻ ዳሰሳችን እናልፋለን። ይህ ደግሞ ኢትዮጵያ በጣም በማደግ ላይ ያለች ሀገር ናት። እድገቷ፣ ልማቷ፣ ምጥቀቷ እየተባለ ነጋ ጠባ በኢቢሲ የምትታየው ኢትዮጵያ የት ናት ያለችው በሚያስብል ሁኔታ፣ በዚህ ደግሞ ስንመጣ በምስራቅ አፍሪካ ለምግብ እርዳታ ከተጋለጡት ዜጎች
መንገድ ላይ እየገባ ድጋፉን በመግለጽ ለመጓዝ ሁሉ ተቸግረን ነበር ብሏል። የሻሸመኔ፣ ቡልቡላና ነገሌ ከተሞች ወጣቶች ባሳዩአቸው ድጋፍ ልቡ መነካቱንም ገልጿል። ይህ በእንዲህ እንዳለ ባለፈው ታህሳስ 12 በቡሌ ሆራ ትልቁ ገበያ በሚውልበት ቀን አንድ መኪና ኮንትሮባንድ ጭኖ አልፏል በሚል ወታደሮች በተኮሱት ጥይት የአንድ ወጣት ሕይወት አልፏል። የከተማው ነዋሪዎች እንደሚሉት ወጣቱ ሆን ተብሎ ተገድሏል። ህወሓት ዜጎችን ያለ ፍርድ በአደባባይ በጥይት ደብድቦ በመግደል የመጨረሻ የስልጣን ዘመን ማራዘሚያ አማራጭ መንገድ አድርጎ መምረጡን ነዋሪዎች ገልጸዋል። በምስራቅ ኢትዮጵያ ኦጋዴን አካባቢ በነጻነት ታጋዮችና በአገዛዙ ወታደሮች ጦርነት መቀስቀሱ ተገለጸ። በምስራቅ ኢትዮጵያ ኦጋዴን አካባቢ 8 ያገዛዙ ወታደሮች በነጻነት ታጋዮች ተገድለዋል። በዋናነት በኦሮሚያና በአማራ ክልሎች ሲካሄድ የነበረው ህዝባዊ ተቃውሞና አመጽ አድማሱን አስፍቶ በምስራቅ ኢትዮጵያ ኦጋዴን አካባቢ መከሰቱን የዜና ምንጮቻችን ገልጸውልናል። ባለፈው ሐሙስ ታህሳስ 12 ቀን 2009 ዓ.ም በነጻነት ታጋዮችና በወያኔ ሰራዊት መካከል ኦጋዴን ቀብሪ ዳሃር ወረዳ ዶሞዶሊ መንደር ውስጥ ጠንከር ያለ ጦርነት ተካሂዶ 8 የህወሓት ወታደሮች ሲሞቱ 6 መቁሰላቸውን ከዜና ምንጫችን ለማወቅ ችለናል። በኦጋዴን ግዛት ውስጥ የገዢው ፓርቲ ወታደሮችና የክልሉ ልዩ ጦር በቀጠናው በተደጋጋሚ የሰብአዊ መብት ጥሰቶችን በከፋ ሁኔታ ሲፈጽሙ ቆይታቸውንና አሁንም እየፈጸሙ መሆናቸውን ምንጮቻችን አክለው ገልጸውልናል። በሰሜን ጎንደር ዳባት ከተማ አካባቢ ንጹሐን ገበሬዎችን ለማሰር ሲያጓጉዛቸው የነበረው የወያኔ አጋዚ ወታደር ጥቃት ተፈጸመበት። ብዛት ያላቸው ያልታጠቁ የሰሜን ጎንደር ዳባት ከተማ አካባቢ ገበሬዎች በህወሓቱ አጋዚ ኮማንዶ አፈና ወደ እስር እየተጋዙ ባለበት ሰዓት በጀግንነት የሚታወቁት የጎበዝ አለቆችና የነጻነት ታጋዮች በጥምረት ድንገተኛ ከበባ ውስጥ አስገብተው ጥቃት በመፈጸም ገበሬዎቹን ነጻ አውጥተዋቸዋል። ወያኔ የነጻነት ተጋድሎን ለማክሸፍ ያወጣው የአስቸኳይ ጊዜ አዋጅ በሰሜን ጎንደር ሊተገበር ካለመቻሉም በላይ ብዙ ቁጥር ያላቸው አባላቱ ስርዓቱን ትተው እንዲሸሹና የገቡበት ወደማይታወቅ ቦታ እንዲሰወሩ አስችሏቸዋል። በወያኔ ኮማንድ ፖስት ቁጥጥር ስር የወደቀው የሰሜን እዝ ወደ ሰሜንና ደቡብ ጎንደር የላካቸው በወታደራዊ ደህንነትና በወታደራዊ ምህንድስና የተሰማሩ አባላቶች መገደላቸውንና መሰወራቸውን ለኮማንድ ፖስቱ የላከውና እጃችን ከገባው ሪፖርት ለማወቅ ተችሏል። ህወሓት በወያኔ በአንድ በኩል አሰልጥኜ ፈታሁ እያለ በሌላ በኩል ደግሞ ንጹሐን ዜጎችን በጅምላ ማሰሩን ቀጥሎበታል። ይህ እኩይና አምባገነን ስራው ግን በሰሜን ጎንደር ዳባት አካባቢ ሊሳካለት አልቻለም። ራሳቸውን አደራጅተውና በመረጧቸው አለቆቻቸው እየተመሩ ያሉት የአካባቢው ተወላጆች ከነጻነት ታጋዮች ጋር በመቀናጀት ከፍተኛ የነጻነት ተጋድሎ እያደረጉ መሆናቸውን አርበኛ ታጋይ ሪፖርተራችን ገልጾልናል። የተከበራችሁ አድማጮቻችን የዕለቱን ዜና በዚህ አጠናቀቅን። መልካም ጊዜ።
ሰሞኑን በተለያዩ ሚዲያዎች ሲዘገብ የሰነበተው የወያኔ ቅልብ ወታደር በመተማ አካባቢና በሰሜን ጎንደር ወጣቶችን አርፈው እንዲቀመጡ ለማድረግ እያሰሩ እየደበደቡና እየገደሉ መሆኑ ሲሆን፣ በዚህም ሳቢያ የወልቃይት ሕዝብ የማንነት ጥያቄ ኮሚቴ አባል የሆኑት አቶ ዘውዱ ገብረ እግዚአብሔርና አቶ ሙላው ከበደ በመተማ ወረዳ ልዩ ስሙ ስናር በተባለ አካባቢ በወያኔ መከላከያ ሰራዊት ተከቦ የነበረ ሲሆን፣ ከስርዓቱ ታጣቂ ኃይሎች ጋር ውጊያ በማድረግ አቶ ዘውዱ ገብረ እግዚአብሔር 5 የወያኔ መከላከያ ሰራዊት አባላትን ገድሎ እርሱም በክብር ተሰውቷል። የእነዚህን ሁለት ሰዎች አስክሬን አይቀበሩም ብሎ በጠራራ ፀሐይ መሬት ላይ አስጥቶ እንዲውሉ ቢያደርግም የአካባቢው ሕዝብ ባደረገው ጫና ምክንያት ሕዝቡ ቃፍታ ወስዶ ቀብሯቸዋል። ሕዝቡም እነሱን ከቀበረ በኋላ ከፍተኛ ተቃውሞን እያሰማ ሲሆን፣ በአማራው ክልል በተለይ የወልቃይት ሕዝብ ከፍተኛ ተቃውሞ እያሰማ፣ አብዛኛው ሕዝብ ደግሞ ወደ ጫካ እየወጣ እንደሆነ ሲዘገብ ቆይቷል። በዚህ ስራው የማይጸጸተው አገዛዙም አሁንም ምንም እንዳልተፈጠረ በማስመሰል የኮማንድ ፖስቱን ግብረ ኃይል ተገን በማድረግ ይቃወሙኛል ብሎ የሚያስባቸውን ሁሉ እያሰረ እየገደለና እየደበደበ ይገኛል። ይህ የወያኔ ቅልብ ወታደር የኮማንድ ፖስቱ ግብረ ኃይልም አይሆንም ከወንድሞቼ ከእህቶቼ ጎን በመቆም የሀገሬን ዕጣ ፈንታ ህልውና መወሰን ይኖርብኛል ማለት ሲገባው፣ በተገላቢጦሽ ከጠላታችን ከወያኔ ጎን በመቆም የገዛ ወንድሙን በአገዛዙ ጥይት እየቆላ መኖሩን መርጧል። ሀገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እንዲባል ለሀገሩ ነጻነት መከበር፣ ለፍትህ፣ ለዲሞክራሲ፣ ለእኩልነት የሚታገል አፈር ከድሜ እየበላ ለሀገሩ ዘብ ሲሆን፣ በተቃራኒው ደግሞ ሀገሩን ቆርጦ ቆራርጦ ለመሸጥ እየጣረ የሚገኘው በልበ ሙሉነት እየኖረ ይገኛል። በዚህ በወያኔ አገዛዝ ስርዓት ውስጥ ከሚያሽቃብጡና ወያኔን እንደ ፈጣሪያቸው ከሚመለከቱ ወታደሮች መሃል ለሀገር ነጻነት መከበር፣ ለሀገር ደህንነት፣ ለዜጎች አንድነት፣ ፍትህን ለማስከበር የሚጥሩ መኖራቸውን እውነትም ሀገሬ ፈጣሪ አልጣለሽም አብሮሻለ እንድንል ያደርገናል። ከዚህም ጋር ተያይዞ በሰሜን ጎንደር አካባቢ ብዛት ያላቸው ታጣቂዎች ማይሰገን ከተባለ ቦታ ከህዝብ ጎን በመቆም አንዳንድ እንቅስቃሴዎችን እያደረጉ መሆኑ የታወቀ ሲሆን፣ አንድ የወያኔ ሰላይ የሆነና በኢንቨስተር ስም በአካባቢው የሚኖሩ በርሄ ጎሼ የተባለ የአገዛዙ ሰላይ ልጁና ወኪሉ በታጠቁ ኃይሎች ተጠልፈው የተወሰዱ መሆኑን አስታውቀው፣ እንዲሁም ገና የህዝብን እንባ እናብሳለን በሚል ከፍተኛ እንቅስቃሴ እያደረጉ መሆናቸውንም ሰሞኑን በስፋት ሲዘገብ የቆየ ሲሆን፣ ይህንን የህዝብና የታጣቂዎች እንቅስቃሴ ተከትሎ ወያኔ ከፍተኛ ድንጋጤ ውስጥ የገባ ከመሆኑም ባሻገር አብደራፊ፣ ዳንሻና ሁመራ አካባቢ ከፍተኛ ቁጥር ያለው ሰራዊት እያሰፈረ እንደሆነም ታወቀ። በአካባቢው የጠረጠራቸውን ሰዎች ከአርበኞች ግንቦት ሰባት ጋር ግንኙነት አላችሁ በሚል ብዛት ያላቸው ሰዎችን በየጦር ካምፑ እያሰረ እየደበደበ መሆኑን ሰሞኑን በመገናኛ ብዙኃን መንደር ስንመለከት ቆይተናል። ሌላው ሰሞኑን መነጋገሪያ ሆኖ የሰነበተው ደግሞ የወያኔ ቅጥረኛ አጋዚ ልዩ ኃይል ኮማንዶዎች ኮሎኔል ደመቀ ዘውዱን ከጎንደር አንገር ማረሚያ ቤት ለመውሰድ ሲያደርጉ የነበረው ከፍተኛ ትንቅንቅ ነው። ኮሎኔል ደመቀ ዘውዱ የወልቃይት የማንነት ጥያቄን ለማስፈጸም ከፍተኛ እንቅስቃሴ በማድረግ ላይ ሳለ በወያኔ አገዛዝ ወታደሮች ለእስር የተዳረገ ሲሆን፣ በተለያየ ምክንያት አገዛዙ ኮሎኔል ደመቀ ዘውዱን ለማሰቃየትና ያልተገባ ፍትሐዊ ያልሆነ ምርመራን እንዲደረግበት ለማድረግ ይረዳው ዘንድ ወደ ፌዴራል ማዕከላዊ ምርመራ አዲስ አበባ ለመውሰድ በተደጋጋሚ ከመጠን ያለፈ ሙከራ ቢያደርግም በተለያዩ ሀገር ወዳድ ኢትዮጵያውያን ነገር ግን በስራና ለመኖር ሲሉ የስርዓቱ ባሪያ አገልጋይ ለመሆን የተገደዱ በርካታ ፖሊሶችና በህዝቡ ባልተቋረጠ ተቃውሞ ኮሎኔል ደመቀ ዘውዱ ከጎንደር እስር ቤት እንዳይወጣ ለማድረግ ተችሏል። ህዝብም እጅግ በሚያኮራ ሁኔታ ለሀገሩ ያለውን ቁርጠኝነትና ለኮሎኔል ደመቀ ዘውዱ አጋርነቱን በማሳየት ያደረገው እጅግ የሚደነቅ ነበር። ታዲያ የወያኔ አገዛዝ ሹማምንቶችም ህዝቡን ራሳቸው ቀጥቅጠን በቅርጻችን በቁመታችን ቀርጸናቸዋል የሚሏቸውን ቅልብ ፖሊሶቻቸውን ለሀገሩ የሚሞት፣ ለሀገሩ ነጻነት፣ ፍትህ፣ ዴሞክራሲ በሙሉ ቁርጠኝነት የቆመን ጀግና።